ሰላም ሰላም፣ ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው። ሰላማችሁ ብዝት ይበልልኝ በየዓለም ዳርቻ ያላችሁ ውድ የሀገሬ ልጆች፣ ዛሬ ደግሞ ይዤላችሁ የመጣሁት የጭኮ አሰራር ነው። እንደምታዩት ጭኮ ነው ይዤላችሁ የመጣሁት። ሁላችሁም ለምታበረታቱኝ ሁሉ ክበሩልኝ። ቪዲዮውን ከመጀመሬ በፊት share፣ like፣ subscribe እያደረጋችሁ ተከታተሉኝ። ወደ ስራው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው። ሰላማችሁ ብዝት ይበልልኝ ውድ ተመልካቾቼ፣ በየዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሀገራችንን ኢትዮጵያ አላህ ሰላም ያደርግልን። ውዶቼ ዛሬ ደግሞ ይዤላችሁ የመጣሁት የጭኮ አሰራር ነው። ጭኮ እንዴት አድርገን ነው ምንሰራው? ሁላችሁም የባህል በሀገራችን የሚሰራውን እንግዲህ በውጭ ያለነው ደግሞ እንዴት አድርገን መስራት እንዳለብን ይዤላችሁ መጥቻለሁ። እዚህ ጋር ያዘጋጀሁት በሶ ነው። የበሶ ዱቄት እዚህ ጋር አለኝ። እዚህ ጋር ጨው፣ እዚህ ቅቤ አለኝ፣ ሚጥሚጣ፣ ኮሮሪማ እና ይሄ ያው ታውቃላችሁ ሁላችሁም ከገብስ የሚዘጋጅ ነው። ያው ኢትዮጵያ ተዘጋጅቶ የመጣ ነው። እናቴ አዘጋጅታልኝ የላከችልኝ ነው። እድሜና ጤና አላህ ይስጣት። ለእናቶቻችን ረጅም እድሜ። እና እዚህ ጋር 2 ኩባያ የበሶ ዱቄት ነው ያዘጋጀሁት። 2 ኩባያ እዚህ ጋር አዘጋጅቻለሁ። እዚህ ጋር ደግሞ 1 ኩባያ ቅቤ ነው ያዘጋጀሁት። አሁን ለዚህ ለ2 ኩባያ በሶ ዱቄት ግማሽ የሻይ ማንኪያ ኮሮሪማ እናደርጋለን። ግማሽ ሚጥሚጣ፣ ግማሽ የሻይ ማንኪያ ሚጥሚጣ እናደርጋለን። ሚጥሚጣ ማቃጠል የለበትም፣ ያው ጣዕም እንዲሰጠው ነው እንጂ ማቃጠል የለበትም። እዚህ ጋር ደግሞ እንደምታዩት ጨው ግማሽ ማንኪያ የሻይ እንዲጨምርበታለሁ። ከዛ እንዲህ በማድረግ እናዋህደዋለን። እንዲህ በደንብ አዋህደን ጨውና ቅመሙ ሚጥሚጣው እንዲዋሃድ። እና በነገራችን ላይ በሶ ራሱ ሲዘጋጅ ከራሱ ጋር ኮሮሪማ ተጨምሮ አንድ ላይ ተፈጭተዋል። ደግሞ የበለጠ ጣዕም እንዲሰጠው ብዬ ነው ለጭኮ እንደዚህ ያዘጋጀሁት። ሀገራችን ላይ ደግሞ ለብዙ ፕሮግራም ይዘጋጃል። መሰለን ለሰርግ፣ እንደዚህ ለሙሽሮች ስጦታ፣ የክብር ስጦታ እንዲህ ለመስጠት ሲባል ቆንጆ ተደርጎ ተሰርቶ ስጦታ ይሰጣል ማለት ነው። አሁን እዚህ ጋር እንደምታዩት ቅቤን እጨምራለሁ ማለት ነው። አንድ ኮብ ነው ያዘጋጀሁት ብያችኋለሁ ውዶቼ። እያየን በደንብ እያሸን ነው እንትን የምንለው ማለት ነው። እንደምታዩት ጭኮ ምንም አይነት ውሃ አይጨመርበትም። በቅቤ ብቻ ነው የሚታሸው። በቅቤ ብቻ እንደዚህ በደንብ በደንብ መታሸት አለበት ውዶቼ። ጊዜ ይፈልጋል። በደንብ አሽቶ እንትን ለማለት ጊዜ ይወስዳል እና ትንሽ ቅቤ መጨመር አለብኝ ስለሚያንሰኝ። ያው እንደምታዩት ከአንድ ኮብ ላይ ትንሽ ነው የተረፈው። ያው ለማንኛውም ብላችሁ ማዘጋጀት ያለባችሁ 2 ኮብ የበሶ ዱቄት ካዘጋጃችሁ 2 ኮብ ደግሞ የአንድ ኮብ ቅቤ ማዘጋጀት አለባችሁ እና በደንብ በደንብ መታሸት አለበት ውዶቼ። ተከታተሉኝ። በደንብ እያሸሁት እንግዲህ አሳያችኋለሁ። ተከታተሉ። እንደምታዩት ውዶቼ በደንብ እያሸሁት ነው። እንግዲህ ቅቤ ስለሚያንሰው ቅቤውን በቃ ይኸው አንዱን ኮብ ሙሉውን ጨርሼዋለሁ ማለት ነው። ቅቤ ዋነኛና ዋናው ለጭኮ ቅቤ ነው። በደንብ ጭኮን ጭኮ የሚያስመስለውና ይኸው እንደምታዩት እንግዲህ በደንብ አድርጌ እያሸሁት ነው። በደንብ መታሸት አለበት። እንደውም ያው በስልጤ ባህል ታውቃላችሁ ጭኮ የባህል ምግብ ነው። ለሙሽራ ተሰርቶ አሊኑር እንደውም ዘፍኖታል። ጭኮ ቦሌ ይበሌታን ቤሌ ብሏል። ስለዚህ ውዶቼ በደንብ እንደዚህ መልቀቅ እስከሚለቅልን ድረስ በደንብ አድርገን ማሸት አለብን እና ቆንጆ የባህል ምግብ ነው። አብዛኛው ባህላችን ነውና ውዶቼ በያላችሁበት ሆናችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። Like እያረጋችሁ subscribe የምታደርጉ ደግሞ የደውሉን ምልክት እየተጫናችሁ ሁልጊዜ አዳዲስ ነገር በምለቅበት ሰዓት ወደ እናንተ በፍጥነት እንዲደርስ ማለት ነው። አሁን ይኸው እንደምታዩት በደንብ ጊዜ ወስጄ በደንብ አድርጌ አሽቸዋለሁ። መጀመሪያም ያው ካሜራ ቪዲዮ እንዳይረዝም ብዬ ቪዲዮ አጭር ቪዲዮ እንዲሁም ብዬ አሳጥሬው ነውና ይኸው እንደምታዩት እንደዚህ በደንብ ታሽቷል። ተከታተሉ። አሁን እዚህ ላይ ማለት ነው ያው እንደምታዩት በደንብ ስለታሸ አያችሁት፣ ቆንጆ ሆኖ ታሽቷል። በነገራችን ላይ ሚጥሚጣ ያልፈለገ አለመጨመርም ይችላል ማለት ነው። ሚጥሚጣ ግዴታ አይደለም። ከዚያ እንዲህ አድርገን የሚያምር ቅርጽ እንዲይዝልን ያው ለባህል እንዲህ ሲቀርብ ለሰው ስጦታ ሲሰጥ የራሱ የሆነ ሳህን አለው። እኔ ያው በጓንት ነው ዛሬ እንግዲህ እያሳየዋችሁ ያለሁት። ለምን ለብዙ ጊዜ መቆየት ስለሚችል ጭኮ ለብዙ ጊዜ መቆየት ይችላል እና እንደዚህ አድርገን ያማረ ዲዛይን እንዲኖረው ማሻአላ ቆንጆ አድርጌ ስላሸሁት ይኸው እጄ ላይ እንኳን አይዝም፣ እንዲህ ለቀቅ ለቀቅ ነው የሚያደርገው። አሁን እንዲህ ካረግን በኋላ ተከታተሉኝ። እንግዲህ እንደምታዩት እንደዚህ አድርገን አሪፍ የሆነ የጭኮ አሰራር ነው። እኔም ከዚህ በፊት ከኢትዮጵያ ነበረ የሚመጣልኝ። አሁን ግን ራሴ እዚሁ እየሰራው አንዳንድ ጊዜ ሲያምረን እንበላለን ማለት ነው። ያው ሁላችሁም ሞክሩት። ያው እንዲህ ተደርጎ ነው እንግዲህ በትናንሽ ተደርጎ ነው የሚሰጠው። ታውቃላችሁ ሁላችሁም። ያው ኢትዮጵያ እንደዚህ ባይደረግበትም ያው በማንኪያ ቤተሰቦቻችን በማንኪያ እንትን እየተባለ የሚቀርበው ማለት ነው። አሁን እንደዚህ አድርጌ ውድ ተመልካቾቼ አሁን ደግሞ እንደምታዩት እንዲህ አድርጌ ያው እንግዲህ ለቡና ቁርስም ሆነ ለሻይም እንዲህ እያደረጋችሁ ማለት ነው ታቀርባላችሁ።
ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ለዛሬ እንግዲህ ያዘጋጀሁት ቪዲዮ ይህን ይመስላል ውድ ተመልካቾቼ። እንደምታዩት ይኸው እንደዚች አድርጌ ነው የቆራረጥኩት። እናንተ ደግሞ በምትፈልጉት size መቆራረጥ ትችላላችሁ ማለት ነው። ለብዙ ጊዜ ማስቀመጥ ስለምንችል ፍሪጅ ውስጥ በረዶ ክፍል ማስቀመጥ እንችላለን። ቆይቶ አውጥተን ለመብላት ትንሽ ወጣ አድርገን ከፍሪጅ የቅዝቃዜውና በረዶ ሲሄድልን መብላት እንችላለን ማለት ነው። ሻይ አፍልተን ብንፈልግ በቡና፣ ብንፈልግ በወተት፣ በፈለግነው ነገር መጠቀም እንችላለን ማለት ነው ውዶቼ። ይህን ይመስላል። ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት share፣ like፣ subscribe እያደረጋችሁ አበረታቱኝ። Subscribe ያደረጋችሁ የደውሉን ምልክት በመጫን ሁልጊዜ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ በፍጥነት ይደርሳል ማለት ነው። ሀገራችንን ኢትዮጵያ አላህ ሰላም ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።